ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ እዚህኛው ቻናል ላይ በዛሬ ሁለቱም ቻናል ላይ አንዳንድ ቪዲዮ ለቅቄያለሁ። ሁለተኛ ጊዜ ነው የተመለስኩት። ስለዚህ አብራችሁኝ ስለሆናችሁ እጅግ አድርጌ አመሰግናለሁ። አዳዲሶችም subscribe አድርጋችሁ ቤተሰባችን ሁኑ። አጠር ያለች ቪዲዮ ወቅታዊ ቪዲዮችን እናያለን። አብራችሁን ቆዩ። እኔ headset ኤን already አድርጌያለሁ። እናንተ like አድርጉና እንጀምር።
ሳምፎድ ነ እያለሽ አስችሎሽ እንዴት ትቀሪያለሽ የተባለለትን ሳምፎድን ነው ዛሬ ይዤላችሁ የመጣሁት። ያው ሳምፎድ እንግዲህ ሰሞኑን መነጋገሪያ ሆኗል እንደ አዲስ። የብዙዎቻችሁ crush ነበረ፣ even ቬሮኒካ አዳነን ጨምሮ። አሁን አላልኩም ነበር ነው ያልኩት። እና ያ የኔ አባት ሌላ ለቅስ ነው እንዴ? የኔ ውድ ምን ሆንሽ? እኔ እንጃ፣ ተረጋጊ እንጂ ይዞሽ። ያ ሳምፎድ ብዙዎቻችሁ ሚዲያ ላይ ነው የምታውቁት አይደለ? ከዛ በዘለለ ግን በጣም መልካም ሰው ነው። ጨዋታ አዋቂ፣ ደግ። Yeah፣ ብዙዎቻችሁ even crush ኣችሁ እንኳን ቢሆን ኢንስታግራም ላይ follow አታደርጉትም። 27,000 follower፣ ይህንን የመሰለ በጣም የምትወዱት crush ኣችሁ እንዴት ነው 27,000 follower ብቻ የሚኖረው? Yeah፣ ብዙዎቻችሁ እድሜ ምናምን ደግሞ ስታወሩ ነበር። He's only 43። 43 ከመቼ ጀምሮ ነው? እኔ እኮ አልገባኝም። በጣም ትልቅ የሆነው። ብዙዎቻችሁ ደግሞ ስለ እድሜው ስታወሩ የነበረው በእርግጠኝነት ከሱ በላይ ናችሁ። Yeah፣ ወይ ከሱ በላይ ናችሁ ወይ ከሱ እኩያ ብትሆኑ ነው እንጂ ከሱ የምትበልጡት አይደላችሁም። Yeah፣ እና ደግሞ 43 ዝም ብሎ አልደረሰም። ብዙ ነገር ሰርቶበታል አይደል? ሰርቶበታል፣ ብዙ ልጅ አፍርቶበታል። ምን የመሰለ የሚያምር ልጅ አለው። ኦ እሱ ራሱ ልጅ እያለ ነው እንጂ የወለደው።
ፖምስ Entertainment mission ተቀብለሽ ነው የመጣሽው አይደል? Follow እንዲደረግ።
እኔ እኮ እያሳቃችሁኝ ነው። ሙሴ ነው ካላችሁ ሙሴን ደግሞ ቤተ መንግስት ያስፈልገዋል። እሱ ብቻ አይደለም፣ በሚቀጥለው ዓመት ወደ space ይሄዳል። ምን አባክ ታመጣለህ? ወደ space እንልከዋለን። ገና የሶስት ህዳሴ ግድብ ገንዘብ አውጥተን ደግሞ space ሄዶ ደርሶ ይመጣል። ሙሴ ነው፣ መለኮታዊ ነው። አንተ በቀን አንዴ ብትበላ ምን ችግር አለ? ምቀኝነት ነው። ምቀኝነት ይመስለኛል እንዲህ ሳስበው ምቀኝነት ነው። ሀበሻ ምቀኛ ነው። ሀበሻ ምቀኛ ነው የሚባለው ለዚህ ነው። እና ለሙሴያችሁ ቤተ መንግስት እየሰራን ስለሆነ ኢትዮጵያኖች እየሰራችሁ ድሃ መሆናችሁ ከዓለም ለየት የሚያደርጋችሁ ህዝቦች ሆናችኋል። አሁን ሰርተ ድሃ የምትሆን ህዝብ ስለሆንክ ቻለው እንግዲህ ምን ታደርገዋለህ? በቃ የምትሰራ ድሃ ህዝብ ነህ። በቃ አምነህ ተቀበል። በጀት ራሱ ስንይዝ ከካፒታል በጀት በላይ መደበኛ በጀታችን ነው የሚበልጠው። ምክንያቱም ለብልጽግና አባላት ደግሞ አበል እንጽፋለን፣ ለሚዲያ ሰራዊት አበል እንጽፋለን። ለዛ ብሩ ራሱ ለነሱ ነው እያለቀ ያለውና አንተ ምንድን ነው ምቀኛ የምትሆነው? አንዴ በቀን በላው ብለህ ታካብዳለህ እንዴ? እሱንም እኛ ስለሆንን ነው እሺ የፈቀድንልህ። እኛ ሙሴዎች ነንና እንደ ሙሴ ነው ብለህናል። አንዴ መለኮታዊ ስለሆነ እኛ አንጠየቅም። የምንጠየቅ ሰዎች አለ። ሃይማኖታዊ ነው። እንደ ሙሴ አካፍለን እስክናሻግራችሁ ድረስ ወደዛኛ የምናሻግራችሁ ቦታ አለ። እዛ እስክናሻግራችሁ ድረስ ተርባችሁ ጠብቁ። ቻሉት። ምን ማድረግ መቻል by the way እንደ ሀበሻ ምቀኛ ሰው የለም። ሀበሻ በጣም ምቀኛ ነውና ምቀኝነቱን ያየሁት አሁን ደሞዝ ይጨመርልኝ ወይም የስራ ግብር ይቀነስልኝ ይላል። በምሳ ሰዓት ላይ የወጣ ሰራተኛ እየለመነ ነው እየተባለ ነው። ይሄ አሁን ሀበሻ ምቀኝነት ነው። እኛ ቤተ መንግስት እየሰራ ነው ለመሪያችን ቤተ መንግስት በሁለት ህዳሴ ግድብ የሚያህል ብር አውጥተን ለፓርላማ እየሰራን ነው። እንትን ቤተ መንግስቱን እየሰራንለት ስለሆነ ለእኛ መሪ፣ እናንተ ለምንድን ነው ራባችሁ መቻል ያቃታችሁ? ለመሪያችሁ ሙሴ ነው አላላችሁም እንዴ?
በሰላም ነው ግን ውጭ በቃ ሰለቸህ፣ ውስጥ ይሻላል። At least ቀለብ አለ ውስጥ።
አንድ ተአምር ልንገራችሁ እስከ ዛሬ ያልነገርኳችሁ። አንድ ሰው እዚህ ጋር አሳያችኋለሁ። ወንድሜ ነው። ይሁት፣ he's my brother። በእኔና በሱ መሃል 23 ሰው አለ። 23 ወንድምና እህት ማለት ነው። እንዲህ አይነት ነገር ሰምታችሁ ታውቃላችሁ? በእኔና በሱ መሃል 23 ሰው አለ። እሱ ቁጥር 1 ነው የተወለደው፣ እኔ ቁጥር 23፣ 24ኛም አለ። 24 ነን፣ 12 ወንድ 12 ሴት። ያው እሱ number 1፣ I'm number 23። አይገርምም?
ምን አይነት ደግ ጊዜ እንደነበር ነው በዚህ የምታውቁት። ይህን ሁሉ ልጅ ማሳደግን ከኢኮኖሚውም ውጭ ደግሞ ጉልበቱስ በጣም ይገርማል። ብቻዬን ነኝ ብለህ ሊፍት ውስጥ ስትፈሳ በለው።
እስከ 12ኛ ማን ታፍኖ ይሞታል? ሴትዮዋ አትቀላቅይብኝ እያልኳት በቃ እሷ ነች እንደዚህ ያበላሸች።
ምንድን ነው ጉዱ? ፈስ እንዳይሆን ብቻ። ቼም እኔ ነኝ የፈሳሁት አትለኝ። ነገሩ እውነትህን ነው። እስከ 12ኛ ማን ታፍኖ ይሞታል? እኔንም ገላገልከኝ።
ጨመረችበት።
እዴ እዴ፣ ይሄማ የኔ ምርት አይደለም። እኔ እንቁላል መች በላው? የመልስ ምት ተኩሰሻል ማለት ነው።
ደርግም እንዲህ ያላፈነ።
ብቻህንም ስትሆን ስርዓት ይኑርህ ለማለት ነው።
ችግር የለም። Hello hello፣ ወይ።
ቦሌ ደላላ፣ ቦሌ ደላላ አሁን ያለበት ሁኔታ። እሺ።
ወይ ጋሼ እንዴት ነው? ሰላም ነው? አለን አለን። ምን ልታዘዝ? ምን አሉኝ? ምን አጨናነቁት? ይንገሩኝ። አስለቃሽ ጭሱን ነው ሰው። ውይ ለዚህ ነው እንዴት ተጨናነቁት? ኧረ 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 ምን ያሳስባል? ውለታ ነው እንደው ውለታ ነው። አሁን ሰው የት ሄጄ ላልቅስ እያለ ነው እንኳን ተከፍሎት። አዎ ሰበብ ነው የሚፈልጉ አብሶ ወንዱ። አይ ጋሼ አሁን እኮ እንደ ድሮ ጫካ ዘፋኝ የለም እኮ፣ እንዳለ እነሱ ናቸው እንዳለ እንዳለ። ይሄማ ውለታ ነው። ለምን ያጨናንቁታል ጋሼ? ችግር የለም። ስንት ላድርጋቸው እንደው አንድ 50 አይበዛም? ከድርተኛው አሀ ገና ለጋ መንገድ ተዘግቶ ነው ግን። ኧረ ችግር ካላነሱ እንደውም እውነት ነው እውነት ነው። በቃ ጥሩ ጥሩ ድምፅ ያላቸውን መሀል መሀል ላይ ጣል ጣል እናደርጋቸዋል። አዎ አዎ። ኧረ አይጨናነቁ አለ አለ አይጨናነቁ። ይኸው ግማሹ ገና ስደውልለት ወደ ባሰው ነው፣ ግማሹ እያለቀሰ የሚያነሳም አለ። ኧረ እያለቀሰ የሚመጣም አለ። አዎ ብቻ እርሶ ከብዷን የእንባ ብር። አዎ አዎ ችግር የለም ችግር ለመቼ ነው? እሺ እሺ ችግር በቃ እንዴት እንዳያስቡ ችግር የለም። እሺ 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 ቻው ቻው እሺ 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 አዘጋጅ።
በጎተራ ማሳለጫ አካባቢ ባልተፈቀደ የባቡር ሀዲድ በመሻገር ላይ የነበሩ አንድ አዛውንት በባቡር ተገጭተው ሕይወታቸው አለፈ። አደጋው የደረሰበት ቦታ ለእግረኞች መሻገሪያ ያልተፈቀደ ቦታ ሲሆን ጥቂት የማይባሉ ግለሰቦች ግን ለአደጋ መከለያ ተብሎ የተከለለውን ብረት አልፎ ሀዲዱን ሲሻገሩ ይስተዋላሉና ጥንቃቄ ይደረግ።
Live ገብታ እኮ ሀሳቡን ያመጣች ስራዋን ይስታ። ለካ ጠንስሳልኝ ነው።
እሺ።
የኤላዬ ሚጣ ስትሄድ ብታያት።
የኤላዬ ሚጣ ማለት መኪናዋ ነች?
አዎ መኪናዋ፣ የኤላ መኪና ያቺ ሚጥዬዋ።
በይው እስኪ።
የኤላዬን ሚጣ ስትሄድ ብታያት።
የኤላዬን ሚጣ፣ የኤላዬን ሚጣ ስትሄድ ብታዩት፣ ስትሄድ ብታዩት፣ ስትሄድ ብታዩት።
ፍሬን እምቢ ሲለው በመዘብዘፊያ ነው ደፍቶ የሚያቆማት። እንደ ዶሮ።
እንዳሞራው እንደ በራሪ ይኸው መጣ ጋሼ ተፈሪ፣ የሚነሳ በጠዋት ማልዶ ከኛ ጋራ መሯሯጥ ለምዶ።
ያኖረኝ ይሄ ነው መች ደሞዜ ሆነ መቼ በቃኝና ሁልጊዜ መሮጥ ነው እኔ ያተረፍኩት በአዲሱ ጎዳና። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይ ነው አትሌት ሚያረገኝ። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይ ነው አትሌት ሚያረገኝ።
አረ ለሁለት ካልሲ ነፍሴን አጠፋት። እሺ ወዴት ልሂድ? እንዴ አልበዛም?
ሰፈር መብራት ሲጠፋ እሱ ነው ያስጠፋው። ገብቷል፣ ገብቶ ነው የወጣው። እኔ ተኝቼ እንዲህ አድርጎኛል። ተቆልፎ secure ሆኖ እንዴት መጣ? እኔ እንዴት አላየሁትም ስትይ no ከ6 ዓመት በታች ላሉ ህፃናት ነው የሚታየው እና ለውሻዎች ነው። ውሻዎች በደንብ ከጮሁ መጣ ማለት ነው ትላለች። Okay፣ እኔ እንቅልፍ አጥቼ ያየው ካሜራ ላይ ያየው ምንም የለም ስል no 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 ተሳስታል ብላ ትሄዳለች ማለት ነው። ይህንን ነገር ስትከራከራትና አይደለም እንደዚህ አይነት ነገር አልደረሰባቸውም ያልክ ቀን ጠላት ነህ ልንገርህ። በእሷ mind ነው Normally ተሳስታለች ወይም ደግሞ በእሷ ቂም የምንይዝበት ጉዳይ አይደለም። ይሄ case ነው። ይህንን case የሚይዙ ባለሙያ ከስድስት ከሰባት በላይ ዶክተሮችን ቃል በቃል እየጠራችልህ እኮ ነው። እንዲህ አርጎኝ፣ እንደዚህ መዝሙር እንደዚህ ተብሎ check ተደርጎ okay፣ አንድ የ6 ዓመት የ12 የ13 ዓመት ልጅ ለ6 ዓመት ባለው ነገር ግብረ ስጋ ግንኙነት ሲደረግ አይደለም በዛ level።
ግብረ ስጋም አይባልም በነገራችን ላይ።
እንትን ይሄ
ግብረ ስጋ የተቃራኒ ጾታ ደግሞም የተፈቀደው ነው ግብረ ስጋ የሚባለው።
ያ ግብረ ሰዶም።
ግብረ ሰዶም።
Yeah, sorry፣ ያው normal ይሄንን ነገር የተፈጸመበት ሰው ምን አይነት ይዘት ይኖረዋል ነው እንዴ? እንዲህ 6 ዓመት ከተደፈረ ህፃኑ 3 ዓመቱም ተደፈረ ትልሃለች። So እነዚህን ነገሮች ማሳከም ጉዳይ ነው። ታክሞ ደግሞ እንደተነገረው እነ ተስፍሽ ቅልቦች check አስደርገው የተመጣው ውጤት አለ። ያ ነገር ተደባብሶ ነው፣ ዶክተሮቹ ተነጋግረው ነው ትላል። አንዷ ዶክተር ግን እንዲህ ብላለች ብላ ያቺ ትንሽ ፍንጭ የሰጠቻትና ያወራቻትን ነገር ነው የምታጎላው። እነዚህ ልጆች ይሄ ነገር ከደረሰባቸው እንደ ሀገርም ከስረናል እኮ አይደል? እንደ ልጅም ልጅ እንዳለው ሰው ያስደነግጣል አይደለ? ይሄ ነገር በ6 ዓመት የተፈጸመበት አንድ ህፃን ልጅ መቆምስ ይችላል ወይ?
እንግዲህ የዚህ ልጅ ጉዳይ በጣም ከባድ ሆኗል፣ አነጋጋሪም ሆኗል እንደምታውቁት ሰሞኑ። ስለዚህ ችግር እንደሆነ ይታወቃል። እንደ ቤተሰብ ትናንትናም ቪዲዮ ላይ ብያለሁ፣ ነጣጥሎ ማከም ነው የሚያስፈልጋቸው ሰዎቹን እንጂ የሚሉት ነገር በፍጹም በፍጹም ከገሃዱ ዓለም ጋር የሚገናኝ አይደለም። አንዳንድ ቦታ ላይ ትክክል ነው አለ የሚሉ ብዙ ሰዎች ቪዲዮ ሲሰሩ ያለው ቀላሉ ሙሉ ቪዲዮችን ተከታትሎ ላየና ቆየት ካለበት ጊዜ ጀምሮ እናት ከመጣችበት ጊዜ ጀምሮ ታሪኮቹ ለተከታተለ ህመም መሆኑን መረዳት በጣም ቀላል ነው።
እኔ ክስ መስርቻለሁ። አንደኛ እንዳልከው ነው።
እንግዲህ ይሄ ወንድማችን እየመጣ ይህን ሁሉ ነገር ያደርግብኛል፣ ልጆቼን ይደፍርብኛል የምትለው፣ እኔ እንደዚህ ያደርገኛል የምትለው እንግዲህ ይሄ ሰው ነው።
እኔ ስራ መስራት ነው የምፈልገው። በቃ አለቀ። ስራ ሰርቼ መኖር ነው የምፈልገው። በቃ ያ ባልዋልኩበት ባልተደረገ ማለት በጣም ሌላ ነገር ቢሆን ችግር የለው። ይሄ በጣም የሚያሳፍር ነገር፣ አንደኛ ከባህል ጋር የማይሄድ ነገር ነው። ኢትዮጵያ ማለት እንደዚህ አይነት ነገር በጣም የሚያስጠላ ነው። So እሱ ነገር በጣም ጫና ፈጥሮብኛል። እንግዲህ እግዚአብሔር ሕግ እንግዲህ የክሱን ሂደት አስቀጥላለሁ። እኔም መጠየቅ ካለብኝ ጠይቃለሁ። ራሱ mentality ማለት አእምሮህ ላይ የሚያሳድረው ጫና ቀላል አይደለም። ይሄን የሚባል ነገር አይደለም። እኔ በጣም በጣም ማለት ስራ መስራት አልቻልኩም። የምነግርህ እውነቱን ነው የምነግርህ። ስራ መስራት አልቻልኩም። በቃ እንዴ ለምን ምን ሰርቼ ልኖር? በቃ ማለት እኔ ስራ ሰርቼ ነው መኖር ነው የምፈልገው። በቃ ህይወቴ መምራት የምፈልገው ስራ ሰርቼ ማደግ ነው የምፈልገው። እስከ ዛሬም የመጣሁበት ያን ነው። ከቀን ሰራተኛ ጥበቃ፣ ከጥበቃ ሹፌር ሆኛለሁ አይደል? ከዚህ በኋላ ደግሞ እግዚአብሔር ያውቃል።
በመርፌ እንደዚህ አፍንጫዬን አፍኖኝ በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል፣ ዛፍ ላይ ተንጠልጥሎ ነው የሚያየኝ። እንደዚህ አይነት ነገሮች አሉና አንተ እንደው ስለ ሕክምና እውቀቱ አለህ ወይ? ወይ ራስህን ከመርፌ ጋር የተገናኘ ነገር አለህ ወይ? እሷስ ስለምትላቸው ነገሮች እነዚህ ነገሮች ላይ ምናልባት የምትለው ነገር ካለ።
እንግዲህ ስለ መርፌ እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም፣ አልበርም። ያው እንደምታየኝ ነኝ እንግዲህ ምዘለው ምበረው ነገር የለም። ማንም ሰው መጥቶ ማየት ይችላል። ስራ የተደበቀ ከህዝብ ጋር ነው የምኖረው።
እንግዲህ አስቡት እዚህ ሰው ላይ የሚፈጥረውን ጫና፣ እነሱ ምናብ ውስጥ የተፈጠረው እነዚህ በህመም ምክንያት የሱ ስም ስለሚጠራ የሚያውቁት ሰዎች ይኖራሉ። አሁን ደግሞ የበለጠ ሚዲያ ላይ መጥቷል። እንደውም ሰው መልኩን በደንብ ስላየውም ሊጨምርበትም ይችላል። ሰዎች የመገለልም የመፈራትም ነገር ሊኖርበት ይችላል እና ሰውየው ላይ ራሱ ከባድ ጫና ነው የሚፈጥረው።
ሰበር ዜና ነው። የኤርትራ መንግስት ከአሰብ 80 ኪሎ ሜትር ርቀት ላይ በምትገኘው ቡሬ ከተማ ላይ በኢትዮጵያ ድንበር ማለት ነው ከባድ መሳሪያ ተኮሰም። ዝርዝሩን ከዕለቱ ዜናችን ላይ ተመልከቱት። በሀበሻ 251።
ከትናንት ጀምሮ እየወጡ ያሉ ዜናዎች እንግዲህ እንደዚህ አይነት ናቸው። በቃ ደግሞ ልንገባበት ነው። ምን አይነት በሰላም አትኑሩ ተብለን የተፈረደብን ነው የሚመስለው። ለማንም አይጠቅምም ጦርነት ለማንም።
እንግሊዘኛ teacher English ብላ መጻፍ አትችልም። የምሬን ነው የምልህ። እመቤቴ እመቤቴ no ማውራት አይደለም፣ ማውራት ሲጀመር እሱ magic ምናምን ምን ነክቶሽ ነው የምትላት።
ጥብስ ነው።
English ብላ መጻፍ እመቤቴ እመቤቴ እንዴ አንተ የምር ለዚህ እኮ ነው እኔ ዝም ብዬ እንትን አይደለም።
ኧረ ተው እግዚአብሔር፣ እንዴት ማን ነው qualification ኑ የሚሰራው?
ክፍለ ሀገር ላይ ይሄ ደግሞ 99% የሀገራችን ክፍለ ሀገሮች ላይ ያለ ነገር ነው። አስተማሪዎቹ I don't think ግን ደግሞ በዚህ ከአፍሪካ I think አንደኛ ነች ኢትዮጵያ በአስተማሪ ብዛት በቁጥር።
ኧረ እባክህ።
አዎ ካልተሳሳትኩኝ check ማድረግ ትችላላችሁ። ሁለተኛን አታጣም፣ አንደኛን ብታጣ ግን quality ው ላይ እናውራ፣ quantity ነው ይሄ እና እኚህ ነገሮች መስተካከል አለባቸው። አሁን ተማሪ ላይ የተደረገው እንዳለ ሆኖ ወደ አስተማሪዎችም ላይ ቢፈተሹ። ባለፈው ተፈትነው ትምህርት ሚኒስቴር አሁን እየተንቀሳቀሰ ነው።
2010
አሪፍ ነው።
W ብሬ W ብሬ።
W።
ምን የትምህርት ሪፎርም ያስፈልጋል ምናምን ተብሎ ከመምህራን እንጀምር ተባለና እያንዳንዱ አስተማሪ የሚያስተምረውን department፣ ለምሳሌ ከ10 በላይ የሚያስተምሩት የ12ኛ ክፍል ማለፊያውን፣ 9ና 10 የሚፈተኑት ደግሞ የ10 የማትሪክን ፈተና እንዲፈተኑ
ራሱ subject ኡን ብቻ ነው?
Subject ኡን ብቻ።
ፊዚክስ አስተማሪ የሚፈተነው ፊዚክስን ብቻ ነው። የኔ አባት እሺ፣ ከስንት percent?
ወደቁ።
እርግጥ 3% ምናምን።
አዎ ማርያም በጣም ጥቂት percent።
50 በላይ ያመጡት።
ተማሪው ብዙ አልፏል ከነሱ።
ይህንን የእንቅስቃሴ መከታተያ መሳሪያ የጫማውን sole አውጥቶ በደንብ አድርጎ ከቀበረው በኋላ መልሶ sole ኡን አስገብቶ በአቅራቢያው ወደሚገኝ የቀይ መስቀል መለገሻ ሳጥን ውስጥ ይከተዋል። ከ5 ቀን በኋላም ጫማውን ጉዞውን ይጀምራል። ከጀርመን ተነስቶ ሶስት ሀገራትን አቋርጦ ቦስኒያ ይገባል። ልጁም ወዲያውኑ ትኬቱን ቆርጦ በመብረር ጫማ ውስጥ ባስገባው መሳሪያ ያለበትን ቦታ ተከታትሎ የተደረጉ ልብስና ጫማ የሚሸጥበት ቦታ ያገኘዋል። ብሩንም አውጥቶ ይገዛዋል። ወደ ሀገሩም ተመልሶ ይህንን ድርጊት ለሰዎች ያጋራል። በጣም አነጋጋሪም ይሆናል። ቀይ መስቀል caption ኑ ላይ ያለው ምላሽም ይሰጣል። አንብቡና ትክክለኛ ምላሽ ከሆነ ሀሳባችሁን comment ላይ አስቀምጡ።
ዋናው ጥፋት የሚዲያ ወይም አዘጋጁ፣ የዛ ፕሮግራም አዘጋጅ ወይ ጥያቄ አውጪው ነው ጥፋት እንጂ ሙሉ ለሙሉ የፊዮና ጥፋት አይደለም ነው የኔ አስተሳሰብ። ከፊዮና እኔ በጣም የገረመኝ ምን አሏት? ከስጢፍና ከጆሲ ጎበዝ ድምፃዊ ማን ነው? ከዛ
እንዴት ትጠይቃለች እሱ?
አዎ፣ ከዛስ ሁሉ
ያንተም ትጠይቋል እንዴ?
አዎ፣ ከዛ ሁለቱም ጎበዝ ድምፃውያን ናቸው አለችና አልመለስም ብላ ነጭ ሽንኩርት በላች።
Okay, ገባኝ። ሰው ሰው ለዛ ነው ታዲያ ለምን ሁለቶችም ጋር እንትን አልልም።
ተጠይቃለች። አዎ፣ ከዛ እሷ አሁን እኮ ስጠይቃ guys ሶስት አሁን ስጠይቃት እኮ እሷን ደግሞ ሁለቴ እንደዚህ አልመርጥም አልመርጥም ብዬ በሶስተኛው በቃ ሲቀጣ እዛ የሚበላ የሚያቃጥል ምናምን ነገር ነበር የማልፈልገው ነበር ስበላ። ከዛ ሶስተኛ ላይ ግን በቃ እዛው ጽዮንም ጓደኛዋ ስላለች ምናምን በቃ እንግዲህ ጽዮን ጓደኛዋ እያለች መቼስ እዛ የጽዮንን አዘጋለሁ ልትል አትችልም። በቃ እንደዛ አለች። እንደዚህ አይነት ጥያቄ የለም።
ጥያቄው በራሱ normal አይደለም። ሁለተኛ እንደ ቴሌቪዥን ጣቢያ የሚዘጋጀው ፕሮግራም ራሱ በጣም ትክክል አይደለም። እንደ ጣቢያ ይሄ ነገር በጣም መስተካከል ያለበት ነገር ነው። ምክንያቱም mainstream media ነው። ስለዚህ በጣም ትክክል ያለው ነገር ነው የተሰራው። አዘጋጆቹም ትዕግስትም ትኩረት ማድረግ ይኖርባቸዋል።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያ ነው።
ሰላም ነው አንተ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋ?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
ዋንትያ ትውደቅ or ደግሞ ዋንትያ እውነት ይዘጋባት አለም game ነው።
አይደለም፣ እንደዛ ሳይሆን አይታችሁ ከሆነ live game ስንጫወት ብዙ ጊዜ ስንሸናነፍ ምናምን የኛን gifter እና ሞግስ የእንትናን ቤተሰብ እንቅበር ምናምን እንባባላለን game ላይ እንኳን በቀላሉ። እና እኔ እንደ game ስላየሁት፣ ቀለል አድርጌ እንደ game ስላየሁት እንጂ እኔ የዚች ልጅ account እንዲዘጋ ፈልጌ አይደለም። ልጅቷን እወዳታለሁ። እንደውም ጭራሽ repost የምታደርገው ምናምን ባለፈው ትናንትና ጭራሽ አለቀሰች እና እንድጠላኝ እያደረጋችሁ፣ እኔ ልጅቷ እንድትጠላኝ እና መጥፎ እንድመስላት እያደረጋችሁ ነው። እኔ ምንም ስለሷ ክፉ ነገር አላስብም።
በቃ ማለት አሁን ሁለቱ ላይ ማለት ነው guys ኦች በምታደርጉት ነገር እንትናም ዋንትያም ለፊዮና ያላት ነገር ጥላቻ እንዲሆን፣ እሷም ደግሞ በቃ ያደረገችው ነገር በጣም በቃ ተሰምቷታል። እዛ ጋ እኔን ነው እንትን ለማለት የፈለገችው፣ እኔን እዛ ጋ በቃ ጽዮንን ያለችው ስለ እኔ ስታወራ ነበረ። ስለ እኔ ነው እዛ ጋ እንትን ያደረገችው እና ያንን ብቻ አስባ ነበር ያደረገችው ነው።
እሷ እንደምወዳት ለማሳየት እንጂ እኔ ዋንትያ አላሰብኩትም። By the way ታውቂያለሽ፣ አላሰብኩትም።
አይ ነው፣ አይ ነው።
በቃ የዋንትያ እንትን ማለቱን ሳይሆን እኔ አንቺን መምረጥ
እና ለጥያቄ ነው ቀለል አድርጋ ነው የመለሰችው። እና አሁን ደግሞ ዋንትያ ጋር በጣም ጥላቻ እንዲኖር ሁለቱ በጣም እንደነገርኳችሁ አንድ ሰው እስኪ አንድ ጥያቄ ልጠይቃችሁ እስኪ commentator አንድ ጥያቄ እሷ ማለት ነው እና የሆነ ሁለት ሰው ቀረበ፣ በጣም best friend ኣችሁ እና የማትግባቡ live ላይ ተጣላችሁ። ያ ማለት ተጣላችሁ ማለት ጥላቻ ማለት ቆይ ላስረዳችሁ።
ምንም የለንም ሲጀመር እኮ አውርተን
አታወሩ፣ ከእሷ ጋር አታወሩም። Live ላይ ተጣልተዋል already። ግን ያ ማለት ፊዮና ለእሷ መጥፎ ነገር ላይ እንድትደርስ
እጅግ በጣም አሳዛኝ የሆነ መረጃ ተሰምቷል። በሽረ እንዳ ስላሴ ከተማ በሁለት ሴቶች ላይ አሲድ መደፋቱ ተሰምቷል። የወንጀል ድርጊቱ እየተጣራ የሚገኝ ሲሆን በከተማዋ 03 ቀበሌ እየተባለ በሚጠራው አካባቢ በመጠጥ ቤት የሚሰሩ ሁለት ሴቶች ላይ አሲድ መደፋቱ ነው የተነገረው። የዚህ ድርጊትና የወንጀል አፈጻጸሙ በዚህ ሰዓት በመጣራት ላይ የሚገኝ ሲሆን የተፈጸመው ድርጊት ግን እጅግ በጭካኔ የተሞላና ኢሰብአዊ ድርጊት ነው በሚል በርካቶች እያወገዙት ይገኛል።
በጣም ያሳዝናል። እንግዲህ ከስራቸው አኳያ ስታየው ማንም ሰው እንዲህ መደረግ የለበትም። ግን በጣም ነው በቃ ይሄ ነገር አንድ ሰሞን እንደ ፋሽን ተይዞ ነበረ። አሁን ደግሞ እንደገና ለዚህ ሁሉ ታስታውሱ ከነበረ በካሚላት ላይ ነው የመጀመሪያው እንግዲህ የአሲድ ጥቃት ተደርጎ officially በጣም የታወቀውና አንዳንዴ አንዳንድ ወንጀሎች ሲዘገቡና አንዴ ሲሰሙ ለሌላውም በቃ እንዲያደርጋሉ የማለትም ነገር አላቸው መሰለኝ። ከዛ በኋላ ብዙ እህቶቻችን ላይ እንደዚህ አይነት ነገር ተደርጓል። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። አጠር ብትልም ምጥን ያለ ነው ይዤላችሁ የመጣሁት። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው እንገናኛለን። መልካም ጊዜ። Bye bye።